የሕዝብ ተወካዮች ምክር ቤት በገቡበት ወቅት የአዲስ አበባ ልጆችን ሰድበዋል ተብለው ሲብጠለጠሉ የነበሩት የምክር ቤቱ ተመራጭ እርሳቸውም በተራቸው የኦሮሚያ ክልል ባለስልጣናትን ወርፈዋል። በሌላ በኩል አቶ ታዬ ደንዳም በክልሉ ባለስልጣናት ላይ ኮስተር ያለ አስተያየት ሰጥተዋል። የሁለቱ ግለሰቦች አነጋጋሪ አስተያየት የመረጃ ሰዓታችን ትኩረት ነው። ኤርትራ የህወሓት ተፈጥሮ ከኔ በላይ ማን ሊያውቀው ይችላል እያለች ነው። ድርጅቱ በዚህ አይነት አገር የማፍረስ ተልዕኮ ውስጥ የገባበት ምክንያት አንድና አንድ ነው ሲሉ አንድ በተባበሩት መንግስታት ድርጅት ከፍተኛ የኤርትራ ተወካይ ተናግረዋል። ለመሆኑ ይህ የህወሓት ተፈጥሮ ምን ይሆን? ብዙ ያነጋገረውን የእኚህን ከፍተኛ ባለስልጣን አስተያየት እንነግራችኋለን። መከላከያ ሰራዊት ባለበት እንዲረጋ ከታዘዘ በኋላ ሰራዊቱ በምን ሁኔታ ላይ እንደሚገኝና መንግስት በምን አይነት እንቅስቃሴ ውስጥ እንዳለ ለመስማት በጥቂቱም ቢሆን አዳጋች ሆኗል። ታዲያ ይህን ነባራዊ ሁኔታ ህዝቡ በምን መልኩ ሊረዳው ይገባል በሚል ሀሳባቸውን ያጋሩት የመከላከያ ሚኒስቴር ከፍተኛ ባለስልጣን አገሬ የእንግዴ ልጇን እየቀበረች ነው ብለዋል። ተጨማሪ መረጃ ይዘንበታል። የአስቸኳይ ጊዜ አዋጁን ከለላ በማድረግ በርካታ ወንጀሎች በህግ አስፈጻሚ አካላት እየተፈጸሙ እንደሆነ ነዋሪዎች መናገር ከጀመሩ ሰንበትበት ብለዋል። ህግን ሊያስከብሩ በሚጠበቅባቸው አካላት ህግ መጣሱ ነዋሪውን ከማማረሩም በላይ የህግና ፍትህ ስርዓቱን ጥያቄ ውስጥ የሚከት ነው በሚል የተለያዩ ወቀሳዎችም ይደመጣሉ። ለእነዚህ ጥያቄዎች መፍትሄ ሊሆን ይችላል የተባለ እርምጃ መወሰድ ጀምሯል። እየተወሰደ ስላለው ስለዚህ ወሳኝ እርምጃም የምንላችኋለን። ሰላም ጤና ይስጥልን ውድ የአርማቲው ቤተሰቦች እንደምን አላችሁ? ከላይ በርዕስነት የነገርናችሁን ጉዳዮች ጨምሮ ሌሎች መረጃዎችንም አሰናድተን ወደ እናንተ ማድረስ ጀምረናል። ቻናላችንን share፣ like እና subscribe እያደረጋችሁ እንድትከታተሉን በአክብሮት እንጋብዛለን። ኢትዮጵያ የእንግዴ ልጇን እየቀበረች ነው ሲሉ የአገር መከላከያ የህዝብ ግንኙነት ዳይሬክቶሬት ዳይሬክተር ኮሎኔል ጌትነት አዳነ ተናገሩ። የአገር መከላከያ የህዝብ ግንኙነት ዳይሬክቶሬት ዳይሬክተር ኮሎኔል ጌትነት አዳነ ኢትዮጵያ የተገላገለችውን ልጅ ስታቅፍ በተመሳሳይ የእንግዴ ልጇን እየቀበረች ነው ብለዋል። ሀገራችን ኢትዮጵያ አሁን በመታረስ ላይ ናት። በመታረስ ሂደት አንድም የወለዱትን ማቀፍ አንድም የእንግዴ ልጅን መቅበር የተለመደ ነው። ሴት ልጅ ስትታረስ የደረቀ አናት ካለ የሚቀባ ነገር ይቀባል፣ የቆሸሸ አካል ካለም ይታጠባል። የኢትዮጵያም እውነታ ከዚህ ጋር ተመሳሳይ ነው ሲሉ አስረድተዋል። እናት ስትወልድ ሳይጠራ የሚያልፍ ነገር እንዳይኖር ጥንቃቄ ይደረጋል። ከዚህ ባለፈ ብቻዋን እንዳትሆን ጥበቃ ሊደረግባት ይገባል። ሀገራችንም በተመሳሳይ የመታረስ ጊዜዋ ላይ ነችና ልክ አራስ እናት የሚያስፈልጋት ድጋፍና እንክብካቤ ሁሉ ያስፈልጋታል ብለዋል። እናት በመታረስ ጊዜዋ ጠንክራ ቆማ እንድትሄድ መታገዝ ትፈልጋለች። ሀገራችንም እንዲሁ ፈታኝ ጊዜዋን አልፋ እንድትሄድ እገዛ ትፈልጋለች። በተግባር እንደታየውም በጀግኖች ልጆቿ አማካኝነት የገጠማትን ፈተና ሁሉ እያሸነፈች እዚህ ደርሳለች ሲሉም ተናግረዋል። ከዚህ በኋላም ሰራዊቱም የአገር ዳር ድንበር በጀግንነቱ እያስከበረ ይቀጥላል ብለዋል። ከመከላከያ ሰራዊቱ ጋር ሆነን የኢትዮጵያን የእንግዴ ልጆችን እንቀብራለን። በቴክኖሎጂውም ራሳችንን እያሳደግን እንቀጥላለን። መከላከያንም ጀግኖች ልጆቿንም ይዛ የማትወጣው ተራራ የማትሻገረው ሸጥ አይኖርም። ኢትዮጵያ የተፈተነችበትን ሁሉ አውድ ታሸንፋለች ብለዋል። ኤርትራ የትህነግ ራስ አምላኪነትና እብደት የሚመነጨው ከያዘው የበታችነት ስሜት ነው አለች። አሸባሪው ትህነግ ራስ አምላኪነትና እብደት የሚነሳው ሰቅዞ ከያዘው የበታችነት ስሜት እሳቤ ነው ሲሉ የተናገሩት በተባበሩት መንግስታት ድርጅት የኤርትራ ቋሚ መልእክተኛ አምባሳደር ሶፊያ ተስፋ ማርያም ናቸው። አምባሳደሯ በትዊተር ገጻቸው ባሰፈሩት መልእክት የትህነግ ራስ አምላኪነት ጥንውቱ ራሱን ካስገባበት የበታችነት ስሜትና ብቸኛ አዛዥ ናዛዥ ሆኖ ከመቀጠል ብርቱ ፍላጎቱ እንደሆነ ነው የገለጹት። በተመሳሳይ ከዚህ ቀደም በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ብዝሃነት ለኢትዮጵያ ችግር አይደለም፣ የእኛ ፈተና ብዝሃነትን ማስተናገድ አለመቻል አይደለም። የእኛ ፈተና ወንጀለኛው ቡድን ትህነግ እኩልነትን አልቀበልም ብሎ ከሁሉም የበላይና የተለየ መስተንግዶና እድል መፈለጉ ነው ሲሉ ማሳወቃቸው ይታወሳል። በዚህም የቡድኑን በታችነት ስሜት መሰቃየትና ይህን ለመሸፈን የሁሉም የበላይ ሆኖ የመቀጠል ፍላጎት ኢትዮጵያን ወደ ቀውስ እያስገባ እዚህ ደረጃ ላይ ማድረሱን ማብራራታቸው አይዘነጋም። አምባሳደር ሶፊያ ራስን መካብ፣ በባዶ ጀግንነት ራስን መሸወድ፣ ተጠያቂነትን ለሌላ ወገን ማሻገር፣ አውድን መቀየርና እብደት ለትህነግ መገለጫዎች እንደሆኑም ጠቁመዋል። የኤርትራ ቋሚ መልእክተኛ የሰይጣን አጀንዳን ለማስፈጸም በሚል ታሪክን ማንሻፈፍ አይገባም ሲሉም ዓለም አቀፉን የበቃ ወይም No More ንቅናቄ መልእክትን አስተላልፈዋል። የአስቸኳይ ጊዜ አዋጁን ተገን በማድረግ የሙስና ወንጀል በፈጸሙ የፖሊስ አባላት ላይ ክስ ተመሰረተ። አቃቤ ሕግ የአስቸኳይ ጊዜ አዋጁን ተገን በማድረግ ስልጣንን አላግባብ በመገልገል የሙስና ወንጀል የፈጸሙ ሶስት የአዲስ አበባ ፖሊስ አባላት ላይ ክስ መስርቷል። የአቃቤ ሕግ የክስ መዝገብ እንደሚያስረዳው አንደኛ ተከሳሽ ኮንስታብል ተሰማ መለሰ በዲሲፕሊን ጥፋት ከስራ የተሰናበተ፣ ሁለተኛ ተከሳሽ ዋና ሳጅን ፈንቴ ፈይሳ የፖሊስ መኪና ሾፌር፣ ሶስተኛ ተከሳሽ ረዳት ሳጅን ተስፋዬ በላይ የፖሊስ መኪና ተወርዋሪ ሲሆኑ የወንጀል ሕግ አንቀጽ 32 ሀ ለና የሙስና ወንጀሎችን ለመደንገግ የወጣውን አዋጅ ቁጥር 881 ህዝባር 2007 አንቀጽ 9 ስር የተመለከቱትን ድንጋጌዎች በመተላለፍ የሙስና ወንጀል መፈጸማቸውን የፍትህ ሚኒስቴር አስታውቋል። ተከሳሾቹ በጥቅም በመመሳጠር ህዳር 3 ቀን 2014 ዓ.ም ከጠዋቱ 12 ሰዓት ከ30 እስከ ምሽቱ 1 ሰዓት ባለው ጊዜ ውስጥ በኮልፌ ቀራኒዮ ክፍለ ከተማ ኪዳነ ምሕረት ቤተክርስቲያን አካባቢ በሰሌዳ ቁጥር 0228 በሆነችና ሁለተኛ ተከሳሽ በሚያሽከረክራት የፖሊስ መኪና የግል ተበዳይ አቶ ዘሪሁን ኃይሉን ወደሚኖርበት መኖሪያ ቤት ይሄዳሉ። አንደኛ ተከሳሽ የፖሊስ አባል በመምሰል፣ ሁለተኛና ሶስተኛ ተከሳሾች ደግሞ የፖሊስ አባልነታቸውን ሽፋን በማድረግ ምርመራ የማከናወንና የግል ተበዳይን የመያዝ የስራ ድርሻ ሳይኖራቸውና ምንም አይነት ትዕዛዝ ሳይሰጣቸው ሁለተኛ ተከሳሽ የግል ተበዳይን በወቅታዊ ጉዳይ ትፈለጋለህ በማለት አንደኛና ሶስተኛ ተከሳሾች ወደ ግል ተበዳይ መኪና በመግባት አንደኛ ተከሳሽ ተበዳይን ያለምንም ጥያቄ 6 ወር ትታሰራለህ፣ እኛ እንድንተባበር ከፈለግ 200 ሺህ ብር ስጠን ብለው ይጠይቁታል። በመጨረሻም 120 ሺህ ብር እንዲሰጣቸው ተስማምተው 60 ሺህ ብሩን አንደኛ ተከሳሽ ወደሚጠቀምበት በኢትዮጵያ ንግድ ባንክ mobile banking ገቢ እንዲያደርግ በማድረግና 10 ሺህ ብር በጥሬው በአንደኛው ተከሳሽ አማካኝነት ተቀብለው ከተከፋፈሉ በኋላ ቀሪውን ገንዘብ ሊቀበሉ ሲሉ በማህበረሰቡና በሕግ አስከባሪ አካላት ተይዘዋል። ተከሳሾች በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አራተኛ የሙስና ወንጀል ችሎት ቀርበው ክሱ እንዲደርሳቸው መደረጉን ከፍትህ ሚኒስቴር የተገኘው መረጃ ያመለክታል። በዚህም መሰረት ፍርድ ቤቱ ተከሳሾች ከተከላካይ ጠበቆቻቸው ጋር ተመካክረው በክሱ ላይ የክስ መቃወሚያ ካላቸውም ይህን ለመጠባበቅ ለታህሳስ 26 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። የፓርላማ ተመራጩና የኦሮሚያ ብልጽግና አባሉ በከረዩ ለተፈጸመው የአባ ገዳዎች ግድያ የኦሮሚያ ክልል አመራሮችን ተጠያቂ አደረጉ። አቶ ታዬ ደንደአ በበኩላቸው የክልሉን አመራሮች በሙስና ወንጀል ከሰዋል። በኦሮሚያ ክልል የብልጽግና ፓርቲን ወክለው ተወዳድረው የፓርላማ አባል የሆኑት አቶ ሃንጋሳ ኢብራሂም በቅርቡ በከረዩ ለተፈጸመው የአባ ገዳ ከድር ሐዋስ ቦሩና ሌሎች 13 የከረዩ ጎሳ አመራሮች ግድያ ተጠያቂው የክልሉ መንግስት ነው ሲሉ ተናግረዋል። የፓርላማ አባሉ ለግድያው በዋነኛነት የኦሮሚያ ፖሊስ ኮሚሽነር አራርሳ መርዳሳን ተጠያቂ ናቸው ብለዋል። አቶ አንጋሳ ኢብራሂም በግል ፌስቡክ ገጻቸው በቀጥታ ባሰራጩትና የኦሮሚያ ክልላዊ መንግስት አመራሮችን በነቀፉበት ንግግራቸው የከረዩ አባ ገዳዎችን አንበርክኮ ያስረሸናቸው መንግስት ነው፣ ትዕዛዙን ያስተላለፈውም አራርሳ መርዳሳ የተባለ የክልሉ የፖሊስ ኮሚሽን ኮሚሽነር ነው ሲሉ ተደምጠዋል። አቶ አንጋሳ ድርጊቱ እንዴት እንደተፈጸመ ሲያስረዱ የኦሮሚያ ፖሊስ እናንተ መካከል ሁለት የሸኔ አባላት አሉ በሚል የተሳሳተ መረጃ በዕለቱ በማለዳ የከረዩ ማህበረሰብ አባላቱን እንደከበበና በቦታውም አባ ገዳዎችን ጨምሮ 39 ሰዎችን ወስዶ በሰቃ የሚባል ጫካ ውስጥ 16ቱን አንበርክኮ ያለ ርህራሄ መግደሉን ገልጸዋል። በተጨማሪም አስክሬናቸው ገምቶ እስኪሸት ድረስ ለ4 ቀናት እዚያው እንዲቆይም አድርገዋል ብለዋል አቶ ሃንጋሳ በንግግራቸው። ከአቶ ሃንጋሳ ቀደም ብሎ የሰላም ሚኒስቴር ዴኤታና የቀድሞ የኦሮሚያ ብልጽግና ሕዝብ ግንኙነት የነበሩት አቶ ታዬ ደንደአ ተመሳሳይ ይዘት ያለው ክስ በክልሉ መንግስት አመራሮች ላይ ሰንዝረው ነበር። አቶ ታዬ ስም ባይጠቅሱም ድርጊቱ የተፈጸመው በክልሉ መንግስት መሆኑን አልሸሸጉም። የከረዩ አባገዳ ከድር ሐዋስ ቦሩን ጨምሮ በበርካታ ግለሰቦች ላይ ለተፈጸመው ግድያ ህዳር 24 ቀን 2014 ዓ.ም በመንግስት ብዙሃን መገናኛዎች መግለጫ ያወጣው የኦሮሚያ ክልላዊ መንግስት ኮሚኒኬሽን ቢሮ አሰቃቂ ያለውን ግድያ የፈጸመው በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ሸኔ ነው ማለቱ ይታወሳል። ቢሮው በመግለጫው ቡድኑ በየቀኑ ንጹሐንን በአሰቃቂ ሁኔታ እየገደለ በኦሮሞ ሕዝብ ላይ ያለውን ጭካኔ እያረጋገጠ ይገኛል ያለ ሲሆን፣ ጥቃቱን ካስተናገዱት መካከል ሽማግሌዎች፣ አባገዳዎችና ሀደ ሲንቄዎች እንደሚገኙበትም በመግለጫው አስታውቆ ነበር። ነገር ግን ለግድያው በክልሉ መንግስት ውንጀላ የቀረበበት ራሱን የኦሮሞ ነጻነት ሰራዊት የሚለውና በመንግስት ሸኔ በሚል ስም የሚጠራው ቡድን ቃል አቀባይ እንደሆኑ የሚነገርላቸው ኦዳ ተርቢ ከክልሉ መንግስት መግለጫ አንድ ቀን ቀደም ብሎ ህዳር 23 ቀን 2014 በኦፊሴላዊ የትዊተር ገጽ ባሰራጩት ማስታወሻ የክልሉ መንግስት በከረዩ ወታደር ምልመላ ለማድረግ ያደረገው ሙከራ የአካባቢው ሽማግሌዎች ተቃውሞት ነበር ያለ ሲሆን፣ የክልሉ መንግስት ለዚሁ አጸፋ እርምጃውን ወስዷል ሲሉ መንግስትን ራሱን ወንጅለዋል። ከቅርብ ጊዜ ወዲህ በኦሮሚያ ብልጽግና ከፍተኛ አመራሮች መካከል ከፍተኛ የፖለቲካ ልዩነቶቹ እያየሉ መምጣታቸውን መረጃዎች ያመላክታሉ። የኦሮሚያ ክልላዊ መንግስትም ሆነ ኮሚሽነር አራርሳ መርዳሳ በተሰነዘረባቸው ውንጀላ ላይ ይህ መረጃ እስከተጠናከረበት ሰዓት ድረስ የሰጡት ምላሽ የለም። ባለታክሲዎች ከወንጀለኞች ጋር በመተባበር ከኤርፖርት ወደ መሃል ከተማ የሚንቀሳቀሱ ዜጎች እያገቱ የወንጀል ድርጊት እየፈጸሙ ይገኛሉ ተባለ። ኤርፖርት አካባቢ የሚሰሩ የኮድ 3 ባለታክሲዎች ከድርጊታቸው የማይቆጠቡ ከሆነ ስምሪታቸው እንደሚሰረዝም ታውቋል። ስምሪታቸው ቦሌ ኤርፖርት አካባቢ የሆኑ ኮድ 3 ባለታክሲዎች አብዛኛዎቹ በወንጀል ድርጊት ተሳትፎ እያደረጉ ይገኛሉ ሲል ያሳወቀው የአዲስ አበባ ትራንስፖርት ቢሮ ነው። ባለታክሲዎቹ ከወንጀለኞች ጋር በመተባበር ከኤርፖርት ወደ መሃል ከተማ የሚንቀሳቀሱትን ዜጎች እያገቱ የወንጀል ድርጊት እየፈጸሙ ይገኛሉ ያሉት የቢሮው ኃላፊ አቶ ዳዊት የሺጥላ ናቸው። በቅርቡም የትራንስፖርት አገልግሎት የሚሰጡ በማስመሰል ዜጎችን እየዘረፉ ይገኛሉ ተብሏል። የአዲስ አበባ ከተማ ትራንስፖርት ቢሮ ኤርፖርት አካባቢ የትራንስፖርት አገልግሎት ለመስጠት ስምሪት የተሰጣቸው አሽከርካሪዎች ከወንጀለኞች እኩል እየሰሩ ነው ሲሉ አስታውቀዋል። ኃላፊው አቶ ዳዊት የሺጥላ እንደተናገሩት የትራንስፖርት አገልግሎት እየሰጡ እንደሆነ በማስመሰል አብዛኞቹ ኮድ 3 ባለታክሲዎች በወንጀል ድርጊት ተሳትፎ ያላቸው ናቸው ብለዋል። ከሰሞኑ ዲያስፖራዎች ወደ ሀገር ቤት ከመግባታቸው ጋር በተያያዘም በስፍራው ሊፈጠሩ የሚችሉ የወንጀል ድርጊቶች ቀድሞ ለመከላከል ኤርፖርት አካባቢ የሚንቀሳቀሱ ኮድ 3 ተሽከርካሪዎች ስምሪታቸው ሊሰረዝ ይችላል ብለዋል። ዲያስፖራዎቹ ገብተው እስኪጠናቀቁ ድረስም ትራንስፖርት ቢሮው ከአዲስ አበባ ፖሊስ ኮሚሽን ጋር በመተባበር ኤርፖርት አካባቢ የሚንቀሳቀሱ ተሽከርካሪዎች ላይ ከፍተኛ ክትትል እንደሚያደርግ ነው አዲስ አበባ ትራንስፖርት ቢሮ የገለጸው። ውድ ቤተሰቦቻችን መረጃዎቹን በዚሁ አብቅተናል። ከእኛ ጋር ስለነበራችሁ ጊዜ እጅግ አድርገን እያመሰገንን በዚሁ እንሰናበታለን። ሰላም።